በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ እስከ ሞት በወደደንና በደሙ ባጠበን ሞታችንን በሞቱ ድል በነሳው በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን የጻድቃን የሰማዕታት ሁሉ ተራዳይነት ከሁላችን ጋር ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዚች ምድር ላይ ተመላልሶ መከራችንን ተቀብሎ አድኖናልና የአምላካችን ስም ዛሬም ዘወትርም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነና ከፍ ከፍ ያለ ይሁንልን። ለጸሎት ትጉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 12 ላይ ያለውን የእግዚአብሔርን ቃል የምንማማርበት የትምህርታችን ርዕስ ነው። በመጀመሪያ እንኳን ለጾመ ነነዌ በሰላም በፍቅር በአንድነት በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ ይህ ድምፅ የሚሰማችሁ ሁሉ ኦርቶዶክሳውያን፣ ዛሬ የምንማማርበት የትምህርታችን ርዕስ ለጸሎት ጽኑ ወይንም ለጸሎት በጸሎት ጽኑ ወይንም ደግሞ ለጸሎት ትጉ የሚል የመጽሐፍ ቅዱስ ክፍል ይሆናል። እንደሚታወቀው ዛሬ በሶስት ቀን ለሶስት ቀን የምንጾመው ጾመ ነነዌ ስለሆነ ጾሙንና ጸሎት የሚለውን ትምህርት አንድ ላይ አያይዘን እናያለን ማለት ነው። የዚህ የትምህርቱ መሰረታዊ ዓላማ በጾምና በጸሎት ሰዎች ከመከራና ከሞት እንደሚድኑ ማስገንዘብ ነው። ሌላው ሁለተኛው በጾምና በጸሎት ሰዓት ምን ማድረግ እንዳለብን የምናይበት የትምህርታችን ርዕስ ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ለእኔ ለኃጢአተኛው ሚስጥሩን ገልጾ ለእናንተ ደግሞ የምትሰሙበትን እዝነ ልቦና ያድለን ያድላችሁ። መጽሐፍ ቅዱስ እንደዚህ ነው የሚለው። በትንቢተ ዮናስ ምዕራፍ 1 ላይ ጀምረን ስናነሳ ስለ ነነዌ ጥልቅ ሐሳብ እናገኛለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ በዚህ ሐዋርያው ቅዱስ ጳውሎስ በገለጸለት መንፈስ ቅዱስ በገለጸለት መልኩ በሮሜ 12 ላይ አስፍሮልናል። ለታሪክ መነሻ ያህል ግን እግዚአብሔር የገለጸልንን የዮናስን ታሪክ ጥቂት ነገር እናያለን። እግዚአብሔር ዮናስን ነነዌን ሂድና አስተምር ብሎ እንዳዘዘውና እንደመከረው ወይንም ደግሞ እንደላከው እናያለን። ታዲያ ዮናስ ወደ ነነዌ ለመሄድ ትቶ ወደ ተርሴስ እንደሄደ መጽሐፍ ይነግረናል። እግዚአብሔር አምላክ እንዲህ አለ። ወደ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተ ወደ ነነዌ አገር ሂድና ሕዝቤን አስተምር። የሕዝቡ ኃጢአት በፊቴ መጥቷልና ኃጢአታቸው በዝቷል። ስለዚህ ሂድና ሕዝቤን አስተምር ብሎ ዮናስን ላከው፣ ነቢዩ ዮናስን። ዮናስም እግዚአብሔር ቸር እንደሆነ እግዚአብሔር መሐሪ እንደሆነ ያውቃልና በነነዌ ላይ የሚመጣውን መከራ፣ በነነዌ ላይ የሚደርሰውን የእሳት መከራ ሁሉ እግዚአብሔር ሰው ቢመለስ እግዚአብሔር ይምራቸዋል በማለት፣ ስለዚህ ነነዌ እኔ ሐሰተኛ ነቢይ መባል አልፈልግም በማለት ከእግዚአብሔር ኮብልሎ ወደ ተርሴስ ለመሄድ አሽቆለቆለ ይለናል መጽሐፍ ቅዱሱ። ታዲያ ወደ ነነዌ መሄዱን ትቶ ዮናስ ወደ ተርሴስ ነው በመርከቢቷ ውስጥ ገብቶ ያመጣው። ታዲያ በዚህ መጽሐፍ ቅዱስ ክፍል ውስጥ እግዚአብሔር ያለው ነገር አይቀርም። ዮናስ ከነጋዴያኑ ጋር ተነስቶ ወደ ተርሴስ ለመሄድ እንኳን ቢነሳ ያቺ ነጋዴያኑ የያዟት መርከብ በጣም ታላቅ ማዕበል ተነሳ። በመርከብ ነው የሚሄዱት። እግዚአብሔር ታላቅ ንፋስን አስነሳ። በምስራቅ በኩል ታላቅ ንፋስ ተነሳ። ማዕበሉ ተናወጸ፣ ሰዎቹ ተጨነቁ። በዚህን ሰዓት ወደ አምላካቸው ወደ እግዚአብሔር፣ ወደ አምላኩ ወደ እግዚአብሔር ጮሁ። ታዲያ ምንም ንፋሱ ሊቆምላቸው አልቻለም። ዮናስ ነገር ግን በመርከብ ውስጥ ተኝቶ ነበር ይላል መጽሐፍ ቅዱስን ስታነቡት። ታዲያ በዚህን ሰዓት ነው ዮናስ ሰው ከተጨነቀ በኋላ የመርከቡ አለቃ መጣና አንተ ሰው ከወዴት ነው የመጣኸው አለው። እኔስ ከእግዚአብሔርን ከሚያገለግሉ አንዱ ከእግዚአብሔር ነገር ግን ከእግዚአብሔር ሸሽቼ የመጣሁ ነኝ። ነገር ግን እግዚአብሔርን የማመልክ ነኝ። ነገር ግን እግዚአብሔር ወደ ነነዌ ሂድ ብሎኝ እኔ ከእናንተ ጋር ወደ ተርሴስ እየኮበለልኩ ከእግዚአብሔር ያመለጥኩ ሰው ነኝ አለ። ይሄ ሁሉ መከራ የመጣባችሁ በእኔ ምክንያት ነው ብሎ ዮናስ ነገራቸው። በዚህን ሰዓት ታዲያ ምን እናድርግ አሉ። እነሱ ታዲያ ጀልባቸውን እየቀሰፉ ወደ የብሱ ለመግባት ለመመለስ ፈልገው ነበር። ነገር ግን እግዚአብሔር ያለው አይቀርም። በዚህ መጽሐፍ ቅዱስ ውስጥ ሁለት ነገሮችን ማየት እንችላለን። አንደኛው ዮናስ በዚህ ቃል ውስጥ ማለት ነው ዮናስ ለእግዚአብሔር አለመታዘዙን እናያለን። ሁለተኛ በዮናስ አለመታዘዝ ምክንያት ሰዎች ብዙ መከራ እንደደረሰባቸው economically ማየት ይቻላል። በመርከብ ውስጥ ያለውን ንብረታቸውን እንዳለ ነፍሳቸውን ለማዳን ወደ ውሃ ውስጥ ሲጥሉ ነበር። ታዲያ ተጨነቁ። በዚህን ሰዓት ዮናስን አስነሱትና እንዲህ 6ኛው ቁጥር ላይ እንዲህ የሚል ቃል እናገኛለን። ተነስና እግዚአብሔር ይቅር ይለን ዘንድ እግዚአብሔር ያድነን ዘንድ አምላክህን ለምን፣ ጩህ፣ ወደ አምላክህ ጩህ ብለው ሲጠይቁት እሱም ተነሳ፣ መከራው የደረሰባችሁ በእኔ ምክንያት ነው አለ። ስለዚህ በዚያን ሰዓት ዮናስን አነሱትና ወደ ባህሩ ጣሉት ይለናል። ወደ ባህሩ ጣሉት። እግዚአብሔር ያለው ነገር አይቀርም። ታሪኩን ላሳጥረው፣ እግዚአብሔር በዚህን ሰዓት ለዮናስ እሱን የሚውጥ አሳ አንበሪ አዘጋጀ ይለናል። በዚህን ሰዓት ዮናስን የሚውጠው አሳ አንባሪ ከዋጠው በኋላ በየብሱ ላይ ተፋው። በየብሱ ላይ ተፋው። በየብሱ ላይ ሲተፋው ነው እንደገና የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ። ኃጢአታቸው አሁንም በፊቴ መጥቷልና ሂድና የነነዌን ሕዝብ አስተምር። ቃሉና ትምህርቱ እዚህ ጋር ነው የምናገኘው። ዮናስም ተነሳ፣ የነነዌን ሕዝብ ለማስተማር ተነሳ። ሄደና እንግዲህ ነነዌ በ3 ቀን ልጠፋ ነው አለ። በ3 ቀን ልጠፋ ነው፣ እሳት ከሰማይ ሊዘንብ ነው፣ ዲን ከሰማይ ሊዘንብ ነው ብሎ ተናገረ። በዚህን ሰዓት ህዝቡ ሰሙ፣ ህዝቡ ሰሙ፣ እግዚአብሔርንም አመኑ ይለናል። ህዝቡ ሰሙ፣ እግዚአብሔርንም አመኑ። በዚህ ሰዓት ሁሉም ጾምን አወጁ። ይሄኔ ነው ንጉሱ ይሄንን ቃል ሲሰማ ከዙፋን ወረደ። ይህ ወሬ ወደ ንጉሱ ደረሰ። በዚህን ሰዓት ታዲያ ንጉሱ ተነሳ፣ ከዙፋኑ ወረደ፣ ማቅ ለበሰ፣ ማቅ ለበሰ፣ አመድ ላይ ተንከባለለ፣ አዋጅን ነገረ። እንዲህ ብሎ ተናገረ። ትንሽ ትልቁ ሳይቀር፣ ትንሽ ትልቁ ሳይቀር፣ እንዲህ ነው የሚለው፣ ትንሽ ትልቁ ሳይቀር እንስሳት እንኳን ጥጆች እንኳን እንቦሳዎች እንኳን ከእናታቸው ጋር እንዳይገናኙ አለ። ከእናታቸው ጋር እንዳይገናኙ። ስለዚህ እግዚአብሔር ምሕረቱን ያመጣል፣ መዓቱን ያርቃል እግዚአብሔር። ስለዚህ ሁሉም ሰው ማቅ ይልበስ፣ ሁሉም ሰው ይጹም ይጸልይ፣ ለ3 ቀን ይጹም ይጸልይ አለ። እኔ ሁሉም ተነሳ፣ ጾሙ፣ ጸለዩ። ያ የእግዚአብሔር መዓት ከሰማይ የወረደው መዓት የነሱን ነነዌን ልታጠፋ የነበረችው እሳት የእግዚአብሔር ቸርነት የእግዚአብሔር ምሕረት አስቀራት። ነነዌም በነፃ ወጣች። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ አጽዋማት መካከል አንዱ አድርጋ ቆጥራ 3 ቀን የምንጾመው አዋጅ ታውጆ የምንጾመው የምንሰግደው የምንጸልየው ማለት ነው። ታዲያ ነነዌ በ3 ቀን ጾም ነው የዳኑት። ታዲያ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በ3 ቀን ነነዌ ከእሳት ነው የዳነችው፣ ከቸነፈር ነው የዳነችው። ከእሳት ከላይ ሊዘንብ ያለው እሳት እንግዲህ በጾምና በጸሎት ከዙፋኑ ላይ ወረደው። ንጉሱ እኮ ከዙፋኑ ላይ ወርዶ ነው የጾመው የጸለየው። ስለዚህ በ3 ቀን ሀገር ትድናለች ማለት ነው።
የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ስንት ቀን ጾምን፣ ስንት ቀን ጸለይን? 40 መዓልት 40 ሌሊት አልጾምንም አልጸለይንም። አሁን አብይ ጾም ከፊታችን ይመጣል፣ እንጾማለን። ሰባቱን አጽዋማት እንጾማለን። ታዲያ ምንድን ነው መልስ ያጣ ነው? የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ለምንድን ነው መልስ ያጣ ነው ሲባል የተወሰኑ ነገሮችን እናይና ትምህርታችንን እንቋጫለን። እንዲህ ነው የሚለው ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ። ለዚህ ነው በዚህ በሮሜ መልእክቱ ምዕራፍ 12 ከቁጥር 12 ላይ እንዲህ የሚል ቃል እናገኛለን። እንግዲህ አለ ወንድሞቼ ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኘውን ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ቅዱስ መስዋዕት አድርገን ታዲያ ለጾም ለጸሎት ሰውነታችንን ቅዱስ መስዋዕት አድርገን ካላቀረብን እንዴታ እግዚአብሔር አይሰማምን? ሊቁ ለዚህ ነው ዘተከላኦ ለእዝን ኢይሰምዕኑ ኢይሰምዕኑ ዘተከላኦ ለዓይን ኢይሬእይኑ፣ ዓይንን የተከለ እግዚአብሔር አያይምን? ጆሮን የተከለ እግዚአብሔር አይሰማምን? ይላል። ለዚህም ነው በትንቢተ ኢሳይያስ ምዕራፍ 59 ላይ እንዲህ የሚል ቃል እናገኛለን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንዲህ ነው የሚለው ቃሉ በትንቢተ ኢሳይያስ ምዕራፍ 59 ላይ እንዲህ የሚል ቃል እናገኛለን። እነሆ የእግዚአብሔርን እጅ ከማዳን አላጠረችም አለ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በበደላችሁ በእናንተ በአምላካችሁ መካከል ለይታችኋል። በደላችሁ በእናንተና በእግዚአብሔር መካከል ያለውን ትልቅ ገደል ሰርቷል ነው የሚለው። በደላችን ማለት እንጂ ብዙ ጊዜ ጾመናል። 40ውን እንጾማለን፣ ነገር ግን መልስ አላገኘንም። 16ቱን እንጾማለን፣ ነገር ግን መልስ አላገኘንም። ጾመ ነቢያትን ጾምን፣ መልስ አላገኘንም። ጾመ ሐዋርያትን ጾምን፣ መልስ አላገኘንም። ጾመ ነቢያትን፣ ጾመ ሐዋርያትን፣ ጾመ ማርያምን ጾምን፣ ጾመ ድነትን ጾምን፣ መልስ አላገኘንም። ታዲያ ለምን ሲባል እነሆ ይላል ኢሳይያስ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም ነበረ፣ ነገር ግን የእናንተ በደል የእናንተ ኃጢአት በእግዚአብሔር መካከል እንደ ትልቅ እንደ ነዌና እንደ አልዓዛር ትልቅ ገደል ሆኖ እየከለከላችሁ ነው ይላል። እየከለከላችሁ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እኛ ለመጾም ለመጸለይ ስንነሳ በጾም በጸሎት ለጾም ለጸሎት ስንነሳ ራሳችንን ከኃጢአት ከበደል አንጽተን መነሳት አለብን። ለዚህ ነው ጾም አለ። ጾም ከእግዚአብሔር ጋር የምንነጋገርባት፣ ጸሎት ከእግዚአብሔር ጋር የምንነጋገርባት፣ ጸሎት ከእግዚአብሔር ጋር የተገናኘንባት፣ ከእግዚአብሔር ጋር እግዚአብሔርን የምናገኝባት ትልቋ ድልድይ፣ ከእግዚአብሔር ጋር የምንገናኝባት የተገናኘንባትና ቃል ኪዳናችንን ያጸናንባት ትልቋ መሰረቷ መሰላሏ ቤታችን ጾምና ጸሎት ነው ይላል መጽሐፍ ቅዱስ። ታዲያ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እስቲ እንደዚህ የሚለውን ቃል እናይ። በመዝሙር 34 ላይ እንዲህ የሚል ቃል እናገኛለን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች መዝሙር 34 ላይ እንዲህ የሚለውን ቃል እስቲ እናል። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ አለ። መዝሙር 34 ላይ እንዲህ ብላችሁ አነቡ። ከቁጥር 12 ላይ ሕይወትን የሚፈቅድ ሰው ማን ነው? ይኸውላችሁ ሕይወትን የሚፈቅድ ሰው ማን ነው? በጎንን ዘመን ለማየት የሚወድ ማን ነው ይላል። ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ማየት የሚፈቅድ ማን ነው? ማን ነው ይላል። ጾምን የሚወድ ማን ነው? ከእግዚአብሔር ጋር ሊገናኝ የሚወድ ማን ነው? ሕይወቱ መልካም እንዲሆንለት የሚፈቅድ ማን ነው? የንስሐን ሕይወት የሚፈቅድ ማን ነው? ከእግዚአብሔር ጋር መገናኘትን የሚወድ ማን ነው ይልና መልሱን ራሱ ይመልሳል። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራትን አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ ማን ነው? አንደበቱን ከክፉ የከለከለ ነው ይላል። ምዕመናን ጾም ስንጸልይ አሁን ይችን ሶስቷን ቀን ስንጾም ስንጸልይ ምን ማድረግ አለብን? አንደበታችንን ከክፉ ነገር መከልከል አለብን። ምዕመናን አንደበታችንን ከክፉ ነገር ካልከለከልን፣ አንደበታችን ካልጾመ፣ ጆሮአችን ክፉ ነገር ከመስማት ካልጾመ፣ ዓይናችን ክፉ ነገር ከማየት ካልጾመ፣ እጃችን ክፉ ነገር ከመንካት ካልጾመ፣ ልባችን ክፉ ነገር ከማሰብ ካልጾመ፣ እግራችን ወደ ጣዖት ቤት ወደ ጠላት ቤት መሄድ ካላቆመ ምኑን ጾም ነው? በጎን ዘመንና በጎ የሆነውን እግዚአብሔር ለማየት ታዲያ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ብሎ አሰፈረልን። አንደበቱን ከክፉ የከለከለ ከንፈሮቹም ሽንገላን እንዳይናገሩ።
ከክፉ የሸሸ መልካሙንም ነገር የሚያስብ ይላል። ከክፉ የሸሸ ምዕመናን ከክፉ ካልሸሸን፣ አንደበታችንን ከክፉ ነገር ካልከለከልን መጾምና መጸለይ አይቻልም። መጾምና መጸለይ አይቻልም። ቀኖና ሲሰጠን አንደበታችንን ከክፉ ነገር ከልክለን፣ አንደበታችን ክፉ ነገር እንዳይናገር፣ ዓይናችን ክፉ ነገር እንዳይ፣ ጆሮአችን ክፉ ነገር እንዳይሰማ። እንዴ ውሳጣዊ ነገራችን እኮ ውሳጣዊ አምስቱ ስሜት ሕዋሳት እኮ ሊጾሙና ሊጸልዩ ይገባል። አምስቱ ስሜት ሕዋሳት ካልጾሙ ካልጸለዩ ውጫዊ ብቻ ከጾመማ ምን ትርፍ አለው? ምዕመናን ሁል ጊዜ እኮ ነጠላ ለብሰን ወደ ቤተ መቅደሱ እንመላለሳለን። ሁል ጊዜ እኮ ቀሚስ ለብሰን እናስተምራለን። ሁል ጊዜ እኮ እንሰግዳለን፣ እንጾማለን። ነገር ግን ይቅር ባይ ስላልሆንን እኮ ነው። ይቅር ባይ ብንሆንማ እግዚአብሔር በ3 ቀን ነነዌ ላይ ሊመጣ የነበረውን እሳት፣ ነነዌ ላይ ሊመጣ የነበረውን እሳት በ3 ቀን እኮ ነው ያጠፋው። በ3 ቀን ማለት ነው። ታዲያ እኛ በ3 ቀን እንዴት እሳትን ማጥፋት ያቅተናል? ስለዚህ አንደበታችንን ከክፉ ከልክለን፣ ከንፈራችንን ከሽንገላ ሽንገላ እንዳይናገር ከክፉ መሸሽ፣ ከክፉ መሸሽ በጾም ሰዓት ከክፉ መሸሽ ያስፈልጋል። ምዕመናን በጾም ሰዓት ብቻ አይደለም፣ ሁል ጊዜ ከክፉ ነገር ክርስቲያን ቁጥብ ነው። ክርስቲያን ቁጥብ ነው። ክርስቲያን አካሄዱ ይመሰክራል። ክርስቲያን አበላሉ ይመሰክራል። ክርስቲያን አነጋገሩ ይመሰክራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በ40ና በ80 ቀን የተጠመቁ አለባበሳቸው ይመሰክራል፣ አነጋገራቸው ይመሰክራል፣ አካሄዳቸው ይመሰክራል። ይህ የማ ልጅ ነው ሲባል እንኳን ጨዋ ያሳደገው የጨዋ ልጅ ሲባል አልሰማችሁ? የጨዋ ልጅ ጨዋ ያሳደገው ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር በ40ና በ80 ቀን ያደገ የተኮተኮተ ደግሞ ምን ይባላል? ይህ የቤተ ክርስቲያን ልጅ ነው። አነጋገሩ ይገልጻል። ለዚህ አይደል አንተ አነጋገርህ ይገልጽሃል አይደል ያለችው ያቺ ገረድ ቅዱስ ጴጥሮስን። አነጋገራችን እኮ እኛን ይገልጸናል። ኦርቶዶክሳውያን እንደሆንን አነጋገራችን፣ አለባበሳችን፣ ከኔ መጣሁ ስትባል ለምሳሌ ከኔ መጣሹ ስትባይ ነጠላ ለብሰሽ መስቀለኛ ተጎናጽፈሽ መስቀለኛ አማተሽ ለብሰሽ ስትሄጂ ከኔ መጣሽ የሚልሽ ሰው አይኖርም። ከቤተ ክርስቲያን እንደሆነ ይታወቃል። ከቤተ ክርስቲያን እንደሆንክ ይታወቃል። አባቶቻችን መስቀሉን ይዘው ሲሄዱ፣ ወንድሞቻችን ሰባኪያነ ወንጌል ቀሚሳቸውን ለብሰው ሲሄዱ እኒህ እኮ ሰባኪያነ ወንጌል ናቸው፣ መምህራን ናቸው። እና አባ እኮ ጥምጥማቸውን ጠምጥሞ እነ ቀሲስ እኮ ጥምጥማቸውን ጠምጥሞ ሲሄዱ ያ ቄስ ነው ቄስ አይደለም ብለው እኮ አይጠራጠሩም ምዕመናን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለመናዋ አስተማሪ ነው፣ አስተማሪ ነው። ስለዚህ በ3 ቀን ጾም፣ ጸሎት፣ ስግደት ሁሉ ማቁን ለብሶ የሚበላ የሚጠጣ እንስሳት ሁሉ እኮ ነው የተከለከለው። 120,000 ፍጥረት በነነዌ መካከል ላይ በነነዌ ከተማ ውስጥ ያለው 120,000 ሕዝብ እንግዲህ በ3 ቀን ከዛ ከመከራ ከእሳት የጾም የጸሎት የስግደት ውጤቱ ከመከራ ከቸነፈር ከስቃይ መዳን ነው። ከመከራ ከስቃይ መዳን ነው። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ታዲያ ስንጾም ምን ማድረግ አለብን? ምን ማድረግ አለብን? ጥቂት ነገሮችን እንመልከት። እንግዲህ ስንጾም ስንጸልይ በእምነት መሆን አለበት። በምን መሆን አለበት? በእምነት መሆን አለበት። ለዚህም ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን በጻፈላቸው መልእክቱ ላይ እንዲህ የሚል ቃል እናገኛለን። በምዕራፍ 11 ከቁጥር 1 ላይ እንዲህ የሚል ቃል እናገኛለን። ብርሃነ ዓለም ቅዱስ ጳውሎስ ለዚህ ነው እምነት አለ። እምነት ተስፋ ስለምናደርገው ነገር የሚያስረግጥልን የማናየውን ነገር የሚያሳየን ነው አለ። ስለዚህ ስንጾም በእምነት መጾም አለብን። ስንሰግድ በእምነት መስገድ አለብን። ስንጾም ስንጸልይ በእምነት መጸለይ አለብን። ስለዚህ የነነዌ ሰዎች በእምነት አዎ እኛ ኃጢአት ሰርተናል፣ አዎ በድለናል፣ አዎ እግዚአብሔርን አስከፍተናል፣ አዎ በደላችን በእግዚአብሔር ዘንድ ደርሷል፣ አዎ በደላችን እኮ ከጸጉራችን በልጧል። ምዕመናን ዛሬም እኮ እኛ በደላችን ኃጢአታችን እኮ ከጸጉራችን ቁጥር በልጧል፣ ከቁመታችን እኮ በልጧል። እንደ ምድር አሸዋ እንደ ሰማይ ከዋክብት እኮ እንደ ራሳችን ጸጉር በዝቶብናል። እግዚአብሔር ቸር ስለሆነ ብቻ በቸርነቱ ከለለን። አሁንም እግዚአብሔር በቸርነቱ ይከልለን። አሁንም እግዚአብሔር በምሕረቱና በቸርነቱ ይጠብቀን። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰብ በእምነት ካልሆነ ተራራን መናድ አይቻልም። በእምነት አባቶቻችን ተራራውን ንደዋል። በእምነት አባቶቻችን ባህሩን ተሻግረዋል። በእምነት አባቶቻችን ከሞት አምልጠዋል።
በእምነት አባቶቻችን ከአንበሳ ጉድጓድ ወጥተዋል። በእምነት አባቶቻችን ከእሳት ውስጥ ወጥተዋል። እነ አናንያን እና አዛርያን እንመልከት፣ እነ ሚሳኤልን እንመልከት። እነ ናቡከደነጾር ያዘዘባቸውን ትእዛዝ በእምነት ከእግዚአብሔር ጋር ከሞት ወደ ሕይወት ተመልሰዋል። እነ ባሕራንን እንመልከታቸው፣ እነ ዳንኤል እንመልከታቸው። ስለዚህ በእምነት የማንሰራው ነገር የለም። ብርሃነ ዓለም ቅዱስ ጳውሎስ ለዚህ ነው በእምነት እምነት አለ ተስፋ ስለምናደርገው ነገር ሁሉ የሚያስረግጥ የማናየውን ነገር እንድናይ የሚጋብዘን የሚያሳየን እምነት ማለት ከእግዚአብሔርን የምናይባት መነጽራችን ነች። እምነት እግዚአብሔርን የምናይበት መነጽራችን ነች። የእምነት ማሰሪያው የእምነት ማሸጊያው ደግሞ ጾም፣ ጸሎት፣ ስግደት፣ ፍቅር ነው። የስግደት የጾም፣ የጸሎት፣ የእምነት ማሰሪያው ደግሞ መጠቅለያው ደግሞ ፍቅር ነው። ምዕመናን፣ ፍቅር ከሌለ ብትጾም ብትጸልይ ምንም አይጠቅምም። ሐዋርያው ቅዱስ ጳውሎስ ለዚህ አይደለ እንደው እንኳን በእሳት እንኳን ሰውነቴን በእሳት ቢቃጠል አለ፣ ሰውነቴ እንኳን በእሳት ቢቃጠል ነገር ግን ፍቅር ከሌለኝ እንደሚንሿሿ ጸናጽል ነኝ አለ፣ እንደሚጮህ ብረት መሆን ነው። ስለዚህ የዚህ ሁሉ ማሰሪያው መደምደሚያውና መጠቅለያው ፍቅር ነው። ፍቅር ሲከፈት ውስጡ ሰላም አለ። ፍቅር ሲከፈት ውስጡ ጾም አለ። ፍቅር ሲከፈት ውስጡ ምጽዋት አለ። ፍቅር ሲከፈት ውስጡ ስግደት አለ። ፍቅር ሲከፈት ውስጡ ጾም አለ። ፍቅር ሲከፈት ሁሉ ነገር አለ። ሁሉ ነገር አለ። ስለዚህ እምነት ተስፋ የምናደርጋትን ነገር የምናይባት እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር እንድናይ የሚያደርግ መንግስተ ሰማያትን እኮ በእምነት ነው የምናያት። ታዲያ የነነዌ ሰዎች አዎ በድለናል፣ እግዚአብሔርን በድለናል፣ በደላችን ኃጢአታችን በእግዚአብሔር ጆሮ ደርሷል፣ በእግዚአብሔር ፊት ሆኗል አሉ። ስለዚህ እግዚአብሔር ደግሞ እውነተኛውን ነቢይ ልኮልናል። አዎ በደላችን ስለሆነ ነው ዮናስን የላከልን። አዎ እውነት ነው። በእሳት ልንቃጠል ነው፣ ልንጋይ ነው። እውነት ነው። ተነሱ፣ እንጹም፣ እንጸልይ፣ ከዙፋናችን እንውረድ፣ ትንሽ ትልቅ ሳይል እንስሳ ሳይቀር ሁላችንም እንጸልይ ብሎ ንጉሱ አወጀ። ይህ ሁሉ ያደረገው ታዲያ በእምነት ነው፣ በእምነት ነው። ታዲያ አንድ ስራ ስንሰራ ሁሉን ነገር ለማድረግ ይሆንልናል ስንል ስንወጣ በእምነት ካልሆነ እንዴት ይሆናል? ጾም ያለ እምነት አይቻልም። አይቻልም። የነነዌ ሰዎች በእምነት ወጡ። ያ ሁሉ የመከራ ነገር፣ ያ ሁሉ ቸነፈር፣ ያ ሁሉ እሳት ከሰማይ ይወርዳል የተባለው እሳት፣ ነገር ግን ምንም የፀጉራቸው ሰናፊል ሳትቃጠል ይሄው ዳኑ በ3 ቀን ጾም ጸሎት። አንደኛው እሱ ነው። ሁለተኛው እንደ እግዚአብሔር ፍቃድ መጾም መጸለይ አለብን። እንደማ እንደ እግዚአብሔር ፍቃድ። ለዚህም ሐዋርያው ቅዱስ ጳውሎስ በአንደኛ ዮሐንስ መልእክቱ ምዕራፍ 5 ከቁጥር 15 ላይ እንደዚህ ብሎ አስቀምጦልናል። የዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 15 ላይ የምንለምነውን ሁሉ እንዲሰማልን የምንለምነውን ሁሉ እንዲሰማን የምንለምነውን ሁሉ እንዲሰማን ብናውቅ ከእርሱ ጋር የለመነውን ልመና እንደተቀበለን እናውቃለን። የለመነውን ልመና ሁሉ እግዚአብሔር እንደተቀበለን ብናውቅ ኖሮ እግዚአብሔር ልመናችንን ተቀብሎናል። ታዲያ የነነዌ ሰዎች አትመለከቱም? አዎ እግዚአብሔርን በድለናል ብለው እኮ ሲነሱ እኮ እነሱ ምንድን ነው ያለው? እግዚአብሔር ግን ያን መዓቱን መከራውን ሁሉ ከላቸው ላይ ነው በእምነት ወጡ። አዎ እግዚአብሔር ያስታግሳል ብለው ስለወጡ እግዚአብሔር ያደርጋል ብለው። ሁለተኛው እሱ ነው። ሶስተኛው ደግሞ ንስሐ በመግባት ነው። ንስሐ በመግባት በዚህ በመዝሙር 66 ከቁጥር 18 ላይ ንስሐ ካልገባን ጾም ጸሎታችን ከንቱ ነው የሚሆነው። ሰው ንስሐ ሳይገባ እንዴት ይጾማል ይጸልያል? እንዴት ይሰግዳል? የጾም የጸሎት የስግደት መጨረሻው እኮ ስጋ ወደሙ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አይደለም የሚለው። ስለዚህ ሰው ንስሐ ገብቶ መጾም መጸለይ፣ ሰው ንስሐ ገባ ማለት ተጸጸተ ማለት ነው። ተጸጸተ። የነነዌ ሰዎች እኮ ተጸጸቱ፣ እንዲህ ኃጢአታችን በዝቶብናል አዎ አሉ። ስለዚህ እግዚአብሔር ደግሞ አየ፣ እኔ የነነዌ ሰዎችን ጸሎት ተቀብያለሁ አለው ዮናስን። እኔም እኮ ቅድሙኑ ብያለሁ፣ እኔ እኮ ውሸተኛ ነቢይ እንዳልባል እንጂ አንተ እኮ ቸር ርሩህ አምላክ እንደሆንክ አውቃለሁ አለ።
አውቃለሁ፣ ቸር ርኅሩህ አምላክ እንደሆንክ አውቃለሁ። ስለዚህ ንስሐ መጸጸት ነው፣ ይቅር ማለት ነው። ተጸጽቶ ሰው ይቅር ብሎ ከጾመ ከጸለየ ከለመነ እግዚአብሔር ይሰማል። እግዚአብሔር ሊቁ ለዚህ ነው ጆሮን የተከለ እግዚአብሔር ይሰማል፣ ዓይንን የተከለ እግዚአብሔር ያያል፣ እግርን የተከለ እግዚአብሔር ሁሉም ቦታ አለ። ሰማይን ያለ ምሰሶ ምድርን ያለ ካስማ ያጸና ምሉ በኩሉ የሆነ እግዚአብሔር ሁሉም ቦታ አለ። የምንሰራውን አይደለም የምናስበውን ነገር ያውቃል። ስለዚህ ለጾም፣ ለጸሎት፣ ለስግደት፣ ለምጽዋት ስንነሳ እባካችሁ ራሳችንን ለንስሐ እናዘጋጅ፣ ለንስሐ እናዘጋጅ። ሌላው አራተኛው ይቅር ባይ በመሆን ነው። ይቅር ባይ በመሆን። ይቅር ባይ ካልሆን በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ላይ፣ በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ላይ ይቅር ብትሉ እኔም ይቅር እላችኋለሁ። እስቲ አባታችን ሆይ ብላችሁ ስትጸልዩ ማቴዎስ ወንጌል ምዕራፍ 6 ላይ ተመልከቱ። አቤቱ በደላችንን ይቅር በለን እኛም ይቅር እንደምንል፣ ይቅር ሳንል እኮ ነው ግን ይቅር በለን የምንለው። ስለዚህ ይቅርታ ያስፈልጋል። ለጾም፣ ለጸሎት፣ ለስግደት ይቅርታ ያስፈልጋል። አራተኛው እሱ ነው። አምስተኛው ባለመሰልቸት ነው። መጸለይ፣ መጾም፣ መስገድ ባለመሰልቸት። አዎ እግዚአብሔር ይችላል በማለት በሉቃስ ወንጌል ምዕራፍ 11 ከቁጥር 5 ላይ፣ ሉቃስ 18:1 ላይ እንዲህ ነው የሚል፣ ባለመሰልቸት ዘወትር ጠዋት ማታ እግዚአብሔርን ያገለግሉት ነበር። ባለመሰልቸት፣ ባለመሰልቸት እግዚአብሔር ያደርግልኛል፣ እግዚአብሔር ትክክል ነው፣ አዎ እውነት ነው፣ ያደርግልኛል፣ የጠየቅኩትን ነገር ሁሉ ይመልስልኛል ብሎ ባለመሰልቸት እግዚአብሔርን መለመን፣ ባለመሰልቸት። ሌላውና የመጨረሻው በማንኛውም ጊዜ መጾም መጸለይ። በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ላይ እንዲህ የሚል ቃል ላይ ሳታቋርጡ ጸልዩ ይላል። ሳታቋርጡ ጸልዩ፣ ሳታቋርጡ። ለዚህም አይደለ ትንቢተ ኢዩኤል ላይ ምዕራፍ 1 ከቁጥር 14 ላይ ጾምን አውጁ ቀድሱ የሚለው። ስለዚህ ሳናቋርጥ ባለመሰልቸት እግዚአብሔር አንዳንድ ጊዜ በጣም ይገርመኛል። ጾመን ጸልየን ሰግደን ተስለን ነገሮች አልሳካ ሲል ውይ ብለን እንሄዳለን። ወዴት ነው የምንሄደው? ወዴት ነው የምንሄደው? እግዚአብሔር እንደሆነ ሁሉም ጋር አለ። ሰማይ ዙፋኔ ነች፣ ምድር ደግሞ የእግሬ መረገጫ ነች ያለ እግዚአብሔር ከየት ወዴት ይሸሻል? ለዚህ አይደለም የእግዚአብሔር ቅዱስ ዳዊት እኔ ወዴት እሸሻለሁ? ወደ ጥልቁም ብወርድ አንተ በጥልቁ አለ፣ ወደ ሰማይም ብወጣ አንተ አለ። ይጸውር ድደ ወይነብር ጠፈር አይደል የተባለው? ስለዚህ ዓለማትን በእቅፉ የያዘ ወዴት እሸሻለሁ? አይቴ እጐይይ እምቅድመ ገጽከ፣ ወዴት ነው ከአንተ ሸሽቼ ወዴት አመልጣለሁ አለ። ወዴት አመልጣለሁ? ስለዚህ ወደ ግራም ወደ ቀኝም ብንሄድ እግዚአብሔር በሁሉም ቦታ አለ። ባለመሰልቸት ግን እግዚአብሔርን እንለምን፣ እግዚአብሔር ይሰማል። ስለዚህ የነነዌ ሰዎች በጾም በጸሎት በስግደት ማቅ ለብሰው ማለት ነው። ማቅ ለብሰው ጾሙ፣ ጸለዩ፣ እግዚአብሔር ሰማቸው። እግዚአብሔር ሰማቸው። ጻድቃን ጮኹ፣ እግዚአብሔር ሰማቸው አይደለ ነቢየ እግዚአብሔር ቅዱስ ዳዊት ያለው። ስለዚህ ጸርሑ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮኹ፣ እግዚአብሔር ግን ሰማቸው ነው የተባለው። ስለዚህ ጩኸታችን፣ ልመናችን፣ ኡኡታችን፣ ስግደታችን፣ ምጽዋታችን ሁሉ የሚታሰረው አሁን እንዳልኳችሁ በፍቅር ነው፣ በፍቅር። ስለዚህ ሐዋርያው ቅዱስ ጳውሎስ ለዚህ ነው በሮሜ መልእክቱ ቅድም በትምህርታችን ላይ በትምህርተ ባነሳነው ላይ እንዲህ ያለን፣ ለጾም ለስግደት ስትነሱ ራሳችሁን ቀድሱ፣ ንጹሕ መስዋዕት አድርጋችሁ አቅርቡ ያለው። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ሰውነታችንን ንጹሕ መስዋዕት አድርገን አቅርበን በሰማነው ቃል በአንዲቷ ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ስጋውን በልተን ደሙን ጠጥተን የመንግስት ወራሽ እንድንሆን አምላካችን ይፍቀድልን። ሀገራችን ኢትዮጵያ ሰላም ያደርግልን። አጽራረ ቤተ ክርስቲያን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።